ዛሬ ያው ትላንትና ሊቀ ሰይጣን ወያኔ የገደለውን ማለት ነው፣ የገደለውን ሊቀ ሰይጣን ወያኔ የገደለውን አክቲቪስት ገዛኸኝ ነው። ስለሱ ታሪክ ነው የምናቀርበው። ከተወለደበት ጊዜ ጀምረን ነው የምናቀርበው። የተወለደ ምን ምን አደረገ፣ ከተወለደበት ከመሰረቱ ነው የምንጀምረው። ያው የኛን አገላለጽ ታውቃላችሁ። እኛ እንዴት እንደምንገልጽ ታውቃላችሁ። ወንጀል ሲፈጸም እንዴት ነው የምንገልጸው? ከአሁን በፊት ስለምታውቁት ዛሬም የበለጠ እንደውም እልህ ቁጭት እንደውም የበለጠ ማለት ነው በጽናት የበለጠ በጽናት ቁጭት እልህ በተሞላበት በጽናት እንደምንታገላችሁ ነው የምንነግራችሁ። አስረግጠን እነግርሃለን። ገባ? የበለጠ እልህ ቁጭት እየሰማኝ ነው ሊቀ ሰይጣን ወያኔ ቶ የኔ ማስፈራራቱ ምና ጽናት በተሞላበት ቁጭት እልህ በተሞላበት እነግርሃለሁ። መጀመሪያ የወንድሜን ታሪክ ነገር ቁጭ አደርጋለሁ። ወንድሜ ላይ የተፈጸመውን ሽብር አይሲስ ናችሁ እናንተ ሊቀ ሰይጣን ወያኔዎች አይሲሶች ናችሁ። አይሲስ ታውቃለህ? እናንተ ማለት አይሲሶች ናችሁ። ሌላ ነገር ምን ነገር የለም። ሲጀመር ፈዲያ የሚባለው ሽብር በሱ ነው የተነሳችሁ። አሁን ደግሞ በየቀኑ እንደ መኪና ክላክስ የምትገለው ኢትዮጵያ ላይ አገር ላይ በየመኪና እንደ መኪና ክላክስ በየቀኑ የምትገለው አንሶ ድንበር ተሻግረ ገደልከናል። ምንም ችግር የለውም። እናንተ ምንም ነገር ሊቀ ሰይጣን ወያኔና አይሲስ there is no different። እነግርሃለን። መጀመሪያ የጀግናውን ወንድሜ ታሪክ ከታች ከመሰረቱ ጀምሬ መቼ ተወለደ፣ ስንት መቼ ተወለደ፣ የት ተማረ፣ የት ሰፈር አደገ፣ ያንን ቁጭ አደርግላለሁ። ከዛ በኋላ እንዴት አድርጎ እናት ሀገሩን ድንበር አስከበረ፣ ስንት ዓመት እናት ሀገሩን እንትን አስቀመጠ፣ ስንት አስከበረ የሚለውን ቁጭ ቁጭ አደርግላቸዋለሁ። ከዛ በኋላ እሱን ከጨረስኩ በኋላ ታውቀዋለህ፣ መቼም ታውቀዋለህ፣ አረፋ አስደፍቅሃለሁ፣ አረፋ አስደፍቅሃለሁ፣ አረፋ አስደፍቅሃለሁ። አረፋ ሳስደፍቅህ ታውቀዋለህ፣ ታውቀዋለህ። እርቃንህን እያርገበገብኩ አረፋ አስደፍቅሃለሁ። አዎ አስገድላችሁን ጉራ ብቻ። ለነገሩ እኔ ወንድ እናት ከወለደች እኔ ጋር ትመጣ እኔ ጋር ና እኔ ነኝ እኔ ከኔ እኮ ይኸውልህ እየሰማ ጠብር ግፍ ጠብር ግፍ 27 ዓመት ሙሉ ምን አላችሁ? እየሰማ ዋይ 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 እኛ የምንሰራውማ ሞሳድ እኮ አይሰራውም ስትል የነበርከው ኪስ ውስጥ ገብቼ ከሞሳድ በላይ ሆንኩብህ። አታውቀውም። እኔን ታውቀኛለህ። ና እኔ ጋር ና እስኪ እናትህ ወንድ ከወለደች ና እኔ ጋር፣ እኔ ጋር ና እስኪ ና እኔ ጋር፣ እኔ ጋር አትመጣ። እናትህ እናቴ ይኸውልህ እናትህ አንተ ሊቀ ሰይጣን ሱሪ ከለበስክ ና እኔ ጋር፣ ሱሪ ከለበስክ ና እኔ ጋር። አታቅም አታቅም። ሺ ሺ ገዛኸኝ ዛሬ ይኸውልህ ዛሬ የማቀርበው ቃላት ዛሬ የማቀርበው ጽሁፍ 1000 ገዛኸኝ እንደሚወልድ እርግጠኛ ሆኜ እነግርሃለሁ። ግፍ የወለደው ትውልድ በነካካው ቁጥር ሺ ገዛኸኝ ሺ ገዛኸኝ ይፈጥርብሃል። ምን ጽፌልህ እንደመጣው ምን አይነት ቁጭ እንደማደርግልህ ሺ ገዛኸኝ እንዴት አድርጎ እንዴት እንደሚያወጣ አሳያለሁ። እኛ ልታሸማቅቀን ድንቄ አላወከንም ማለት ነው። አታቀንም፣ አታቀንም፣ አያውቁንም። እነዚህ ሊቀ ሰይጣኑ አታቁንም። እኛን የታቁንና የታቁናላችሁ። አሸማቅቅሃለሁ፣ ባለበት ገና አሸማቅቅሃለሁ፣ ዳዴ ያስኬድሃለሁ ባለበት። እያንዳንዱ ዲያስፖራ ከዚህ በኋላ መደራጀት ያለበት እያንዳንዱ ማለት ነው። ከዚህ በኋላ ለኢትዮጵያ ሲባል አይጧ ትለፍ የሚባለው ነገር የለም። በኤርትራ case የሰጠው በኤርትራ case ሰጠ ምናምን ብለህ ራሱ ወደ አድዋ እንዲመለስ ማድረግ simple። በቃ እኛን እየጠቆመ ፎቶ እየሰጠ የሚያስገድለን ሊቀ ሰይጣን ወያኔ የሚሊሻው ልጅ ነው ወዳጄ፣ የሚሊሻው ልጅ ነው የሚያስገድለን። ከዚህ በኋላ አሳደ ቀጥታ information እየተለዋወጥ መስጠት አለብን። ግን ዛሬ ማቀርብልህ ጽሁፍ 1000 ገዛኸኝ፣ 1000 ገዛኸኝ ካልወለድኩብህ እናቴ ያልወለደችኝ። ልብ ብለህ ስማ። ጽሁፉ ምን አድርጌ ምን አይነት ጽሁፍ አዘጋጅቼልህ እንደመጣሁልህ። የወንድሜ ደም፣ የወንድሜ ደም ፈሶ በከንቱ ፈሶ አይቀርም። የኔ ወንድም እየሰማኝ ነው። የኔ ወንድም እኮ መጠጥ ቤት ተጣልቶ አይደለም። የኔ ወንድም ሰርቆ አይደለም። የኔ ወንድም ሲዘርፉ አይደለም። የኔ ወንድም በክብር በእናት ሀገር ፍቅር፣ የኔ ወንድም በእናት ሀገር እናት ሀገር የተለከፈ ባንዲራውን ይዞ ሁሌ በእናት ሀገር ክብር ከአፉ ከአንደበቱ ሳይወጣ ኢትዮጵያ ኢትዮጵያ ሀገሬ እያለ በአየር በምድር ከሊቀ ሰይጣን ወያኔ ጋር የተፋለመ አገር ዳር ድንበሩን ያስከበረ ምን ያለ መጨረሻ ላይም በጀግንነት ነው የሞተው። ሰርቆ አልሞተም፣ በጀግንነት ሞተ። የጀግንነት ክብር ገባ። ለዛ ነው የኔ ጀግና ዛሬ ቁጭ ብድግ አድርጌ ያዝ ይኸውልህ ምነግርህ የኢትዮጵያ ዋርካ ጀግናውን በክብር ቀብረን፣ በክብር ቀብረን የበለጠ እልህ ቁጭት በተሞላበት ተደራጅተን እንመጣልሃለን። የበለጠ እልህ ቁጭት ታውቃለህ፣ እልህ ቁጭት ተታቁም። እናንተ ብሶት ወለደን ብላችሁ ጫካ ስገቡ ታውቃለህ፣ የእናንተ ግፍ የወለደን በየጊዜው ግፋችሁ ይወልደናል። ዛሬ ደግሞ 1000 ግፍ የወለደ ትውልድ ይወጣል። 1000 ግፍ የወለደ ትውልድ ይወጣባል። እንዴት እንደሚወጣብህ አሳይሃለሁ፣ አሳይሃለሁ። ወገኖቼ ታሪኩን ስናነሳ ከስር መሰረቱ ነው የምናነሳው። እስቲ አንዴ share አድርጉት። 700 ምናምን ሰው ነው የገባችሁ። ሁሉም ሰው ይወቅ። ይሄ ሰው ማን ነበር? ይሄ ሰው ምን ነበር? ለእናት ሀገሩ ምን አደረገ? እንዴት ነው እናት ሀገሩንስ የሚወደው? ልጆቹን ሁለት ልጆቹን አስቀምጠው ምን ብሎ ለእናት ሀገር ሲዋደቅ ምን ሲል ለሀገር ባንዲራውን ይሄን ሁላ መስዋዕት ሲያደርግ፣ እስቲ ድምፁን አንድ ላይ ሌላ 1000 ገዛኸኝን ለመፍጠር share አድርግና ወጣቱ ትውልድ አሳየው። አሳደ በለው ያንን አመፀኛ ተገንጣይ ወንበዴ የሚለውን እናሳየዋለን። 1000 ገዛኸኝ ፈጥረንለት እናድራለን ዛሬ። ሁሌም ሁሌም በልባችን ይኖራል ገዛኸኝ፣ ሁሌም በልባችን ይኖራል። በጽናት፣ በጽናት ማለት በጽናት በቁርጠኝነት እስከ መጨረሻ ድረስ እንፋለማለን። ይሄንን እነግራለሁ። Okay፣ ቀጥታ ወደ ጽሁፉ ልግባላችሁ ወገኖቼ። 1000 ገዛኸኝን መፍጠር አለብን። መጀመሪያ ከህይወት ታሪኩ እንነሳለን። 1000 ገዛኸኝን እንዴት ነው የምትፈጥረው ቶሎሳ የምትሉት እንዴት ነው? ግፍ የወለደው ትውልድ፣ ይሄ ግፍ የወለደው ትውልድ ኮዶቹ እንዴት ነው 1000 ገዛኸኝን የሚፈጥሩት የሚለውን ነገር ልብ ብለህ ቁጭ ብድግ ብለህ ስማ።
ቁጭ ብድግ ብለህ ስማ። ታሪኩን ካስቀመጥን በኋላ ሊቀ ሰይጣን ወያኔንም እናስቀምጠዋለን ማለት ነው። ሊቀ ሰይጣን ወያኔንም እናስቀምጠዋለን። ከዛ ማን ነው፣ እንዴት ነው ግፍ የወለደ ትውልድ 1000 እንትንን እንትን የሚለው? Okay, ቀጥታ ወደ ጽሁፉ ልግባላችሁ፣ ህይወት ታሪኩ ማለት ነው። የሀዘንን ጉርጉሮ ብቻ አሰምተን ፈጽሞ በቀላል አናልፈውም። ርዕሱ ማለት ነው። ጀግናው ገዛኸኝ ገብረ መስቀል ገዛኸኝ ነብሮ ማን ነው? ስለ ጀግናው ገዛኸኝ ገብረ መስቀል ነብሮ ለማውራት ስለ ማንነቱ የተወሰነ ማለት ይኖርብናል። ይህ ጀግና በ1959 ዓ.ም. በአዲስ አበባ ከተማ ከጎንደር ተወላጅ አባቱ አቶ ገብረ መስቀል ገብረ ማርያም እና ከወሎ ተወላጅ እናቱ ወይዘሮ ፀሐይ ከበደ በድሮ አጠራር ከፍተኛ 13 ቀበሌ 06 ወይም ወረዳ 13 ቀበሌ 06 ልዩ ቦታው ምኒልክ ሆስፒታል አለፍ ብሎ ተወለደ። ይህ ስር መሰረቱ አርበኛ ሀገር ወዳድ ልጅ እድሜው ለትምህርት እንደደረሰ በዳግማዊ ምኒልክ ትምህርት ቤት ከአንደኛ እስከ ስምንተኛ ክፍል ተምሮ የስምንተኛ ክፍል ሚኒስትሪ ፈተና ወስዶ ወደ ዘጠነኛ ክፍል እንዳለፈ በለጋ እድሜው በተለከፈበት የሀገር ፍቅር ስሜት ማልዮ ለባሽ የእናት ሀገር ድንበር ጠባቂ ለመሆን በነበረው ጽኑ ምኞት አብዮታዊ ሰራዊት ቀይ ማልዮ ለባሽ የአየር ወለድ 102ኛ ክፍለ ጦር ሰራዊት በከፍተኛ ፍቅር፣ ሞራል፣ ስልጠና እና ብቃት ተቀላቀለ። ከ1974 ዓመተ ምህረት ጀምሮ ውድ ኢትዮጵያ ሀገራችን በሊቄሳ ወያኔ አረመኔ ኃይል እጅ እስከወደቀችበት ጊዜ እስከ 1983 ዓመተ ምህረት ድረስ በቆራጥነትና በጀግንነት በከፍተኛ የአገር ፍቅር እና በወገን ክብር ስሜት የኢትዮጵያ ሕዝብን እና እናት ሀገሩን ኢትዮጵያ በውትድርና ሙያ አገልግሏል። የኢትዮጵያ አየር ወለድ 102ኛ ክፍለ ጦር ውስጥ በከፍተኛ የአገር ፍቅር ስሜት እና በወገን ክብር ስሜት በተለያዩ እጅግ ወሳኝ አውደ ውጊያዎች ላይ በመሳተፍ አኩሪ ጀግንነት በመፈጸም መቼም የማይረሳ በገድል እና በድል የተሞላ አገልግሎት ለእናት ሀገሩ ዳር ድንበር መከበር የበኩሉን ዘመን ተሻጋሪ የዜግነት ግዴታ የተወጣ ጀግና ነው። ይህ ጀግና በ1983 ዓመተ ምህረት በኋላ ከተራራ ተራራ ከአየር አየር እየዘለለ ከገንጣይ አስገንጣዮች ጋር የሚያደርገው ፍልሚያ እና እናት ሀገሩን ማገልገሉን ቀርቶ ከቤተሰቡ ጋር የመኖር እድል ቢገጥመውም በአነስተኛ ስራዎች እየተሳተፈ ሰላማዊ የሲቪል ኑሮ በሊቄሳን ወያኔ ጣዕም አጣ። ነገረ ስራቸው ፈጽሞ አልጣመውም። የሊቄስጣን ወያኔ የደደቢት ሚሊሻ ኃይል ትንኮሳና ክትትል ሲሰለቸው የሚወዳትን ሀገሩን፣ ከተማውን፣ አዲስ አበባን፣ ሰፈሩን፣ ምኒልክ ሆስፒታል፣ ኮንጎ ሰፈር፣ ቸሬ ሰፈር፣ 6 ኪሎን፣ 4 ኪሎን፣ ቅድስተ ማርያም ቤተክርስቲያንን፣ ሙሴ ዳቦ ቤትን፣ ቀበናን፣ ግንፍሌን፣ አንበሳ ግቢን ትቶ ስደትን በመምረጥ በልቡ ለሀገሩ የከበረ ስውር ወታደራዊ ሰላምታ ሰጥቶ በ1985 ዓመተ ምህረት በስደት ኬንያ ገባ። ኬንያ ካኩማ የስደተኞች ጣቢያ 2 ዓመት ከቆየ በኋላ ናይሮቢ 3 ዓመት ቆይቶ በጥቅሉ ከ5 ዓመት የኬንያ እልህ አስጨራሽ ትግል በኋላ በ1990 ዓመተ ምህረት ደቡብ አፍሪካ ገባ። ደቡብ አፍሪካ ለ18 ዓመት እንደ ሁለተኛ ሀገሩ ቆጥሯት በጆሃንስበርግ ኖሯል። በዚህ ሂደት ወይዘሮ መስከረም ብርሃኑ አግብቶ ትዳር መስርቶ ሁለት ልጆች አፍርቷል። እነሱም ሜላት ገዛኸኝ የ13 ዓመት ሴት ልጅ፣ ፍጹም ገዛኸኝ የተባለ የ9 ዓመት ወንድ ልጅ ናቸው። ይህ የኢትዮጵያ የምንም ጊዜ ጀግና ዋርካና ጠበቃ ከ18 ዓመት በላይ በደቡብ አፍሪካ ሲኖር ትዳሩን በአግባቡ እየመራ አምሳያ ልጆችን እያስተማረና እያሳደገ ጎን ለጎን አንድም ቀን ነገረ ኢትዮጵያ ፍቅሯ፣ የሰንደቅ ዓላማ ክብር፣ ድምቀት፣ ውበት ከልቡ ፈጽሞ ጠፍቶ አያውቅም። የስደት ስንቁ ትንፋሹም ነበሩ። የኢትዮጵያ ሕዝቧና ሰንደቅ ዓላማ ናፍቆቱ ክብሩ ነበሩ። ስለ ኢትዮጵያ ሕዝቧ፣ ስለ ሰንደቅ ዓላማዋ ተናግሮ አንስቶም አውርቶም ፈጽሞ አይጠግብም፣ አይሰለችም ነበር። ይህ ታላቅ የህይወት ዘመን የኢትዮጵያ ጀግና ከኢትዮጵያና ሕዝቦቿ ጠላቶች ሊቀ ሰይጣን ወያኔ ጋር ለ37 ዓመት ያለማቋረጥ አንገት ለአንገት ተናንቋል። ጠላቶችን ድባቅ መጥቷል። ፊት ለፊት እየተጋፈጠ ለማንም ሳይበገር ጠላት ሊቀ ሰይጣን ጭፍራ ወያኔን እና ምንደኞችን እያርበደበደ በሚያስደንቅ ጀግንነት እዚህ ደርሶ ነበር። ሆኖም ከትናንትና በስቲያ በደቡብ አፍሪካ ፕሪቶሪያ ከተማ በሚገኘው የሊቀ ሰይጣን ወያኔ ኤምባሲ ዝግጅት ላይ በመገኘት ከአንድ የደደቢት ውላጅ ሚሊሻ ሴት ኮሎኔል የኤምባሲው የሊቀ ሰይጣን ወያኔ እንባ ጋር ከተወዛገበና ገብቶ ቪዲዮ ቀርጾ የኢትዮጵያዊነት መልእክቱን ካስተላለፈ በኋላ በኩራት ከጓደኞቹ ጋር ወደ ጆሃንስበርግ ከተማ 38 ማይል ተጉዞ በ freeway በ44 ደቂቃ ውስጥ ተመልሶ ነበር። ሆኖም 1 ሚሊዮን ጊዜ በሊቀ ሰይጣን ወያኔ ጭፍራና ምንደኞች ኃይሎች በህይወት ላይ ተከታታይ ዛቻና ማስፈራራት ይፈጸምበት እንደነበረው በዕለቱ በጣም ከባድ ዛቻና ማስፈራራት ተፈጽሞበታል። ግን ፈጽሞ አልተበገረም ነበር። ያማል። እንደሚታወቀው ብዙ ጊዜ ከአዲስ አበባ የሊቀ ሰይጣን ወያኔ በትረ አገዛዝ የጸጥታ ዋና ሹም ሊቀ ሰይጣን ወያኔ ጌታቸው አሰፋ ቢሮ እስከ ደቡብ አፍሪካ በተዘረጋው የግድያ ሴራና ድንበር ተሻጋሪ የመንግስታዊ የሽብር ተግባር መስመር በተደጋጋሚ በራሱ በሊቀ ሰይጣን ወያኔ ጭፍራዎችና ምንደኞች የገዛኸኝ ነፍስ ለመቀማት የተደረገው ሙከራ በተደጋጋሚ ተሞክሮ ከሽፎ እንደነበር በሚገባ ይታወሳል። ይህ እርኩስ አገር አቋራጭ የሽብርና የስውር ግድያ ተልዕኮ ፈጻሚ ቡድን አስፈላጊ ስልጠና እና የተሰጠው ሆኖ ከኢትዮጵያ ሕዝብ ጎሮሮ በተቀማ ገንዘብ፣ ባጀት እና አስፈላጊ የሆኑ ግብአቶች እንዲሁም የጉዞ ሰነዶች ተሟልተውለት ሰይጣናዊ ተልዕኮ ወስዶ በየደቂቃው mustering እና orientation እየሰጠው ጉትጎታና ቁስቆሳ ሳይለየው ራሱን የሰይጣን ማደሪያ አድርጎ ወደ ኃጢአት ጉድጓድ የሚንደረደር የሊቀ ሰይጣን ወያኔ ቡችላ ኃይል ነው። እንዲህ አይነት የትንኮሳ ያልተሳኩ በርካታ ሙከራዎች ብዙ ጊዜ በኬንያ የተሳኩ፣ በተወሰነ ደረጃ ያልተሳኩ በደቡብ አፍሪካ፣ በኤርትራ፣ በየመን፣ በፊት በጀግናው አንዳርጋቸው ጽጌ ላይ የተሞከረው ሙከራ በሀርጌሳ ሶማሊያ፣ በደቡብ ሱዳን፣ በሱዳን፣ በኡጋንዳ፣ በሊቢያ፣ አልፎ አልፎም በአሜሪካ፣ በአውሮፓ የዚህ ቡድን የትንኮሳ የዛቻና ማስፈራራት ተደጋጋሚ ሙከራዎች ለአብነት መጥቀስ ይቻላል። ሆኖም የኢትዮጵያ ሕዝብ ከሊቀ ሰይጣን እስከ ደቂቅ፣ ይቅርታ፣ ይቅርታ፣ ወደ ኋላ አንዴ ይቅርታ። ሆኖም የኢትዮጵያ ሕዝብ ከሊቀ እስከ ደቂቅ አንቅሮ የተፋው በሰይጣናዊ ምግባሩ ሴራና ተንኮሉ፣ በክፋት ሽረባው፣ በማሽንክነቱ፣ በጭካኔና አረመኔነቱ፣ በጉቦ፣ በሙስና እና ምዝበራው፣ በጠባብነቱ፣ በከፋፋይነቱ፣ በጸረ ኢትዮጵያዊነቱ እጅግ የተጠላ ይህ የሊቀ ሰይጣን ወያኔ ኃይል በአሁን ሰዓት እጅግ ተስፋ በመቁረጡ ያበቃለት በቁሙ የራሱን ሞት መርዶ እያየ ላንቃው በድንጋጤ ተከፍቶ ክው ያለው ቡድን ስለሆነ አሁን የያዘው ፈሊጥ መጥፊያዬ መሞቴ ካልቀረ በመላው ዓለም በከፍተኛ ደረጃ ህዝብን የሚያስተባበሩ፣ ወደ አንድነት ያመጡ፣ ሴራውን አጋልጠው በድፍረት እርቃኑን ያስቀሩትን ፊት ለፊት የወጡ ኢትዮጵያ ጀግና አክቲቪስቶችን ከዛቻ በዘለለ በንዋይ በቀላሉ በሚደለሉ የኢትዮጵያ አክቲቪስቶች በሚኖሩበት ሀገራት ባሉ የየሀገራቱ ዜጎችን እየመለመሉና እየገዙ በግልጽ በቅጥር ነፍሰ ገዳዮች ግድያ እና ሽብር የሚፈጽም እርምጃዎችን ጀግናው ወንድማችን ገዛኸኝ ነብሮ በሰው ሀገር በትናንትናው ዕለት ሚያዝያ 13 2010 ዓ.ም እንደ ደቡብ አፍሪካ ሰዓት አቆጣጠር ከሰዓት በኋላ ከቀኑ 5 ሰዓት ተኩል PM ላይ በገንዘብ በገዛው ቅጥር ነፍሰ ገዳይ በመገደል እና በመጣል ድንበር ተሻጋሪ በዜጎች ላይ የሚፈጸመው የሽብር ወንጀል ተግባራዊውን ጀምረዋል። ግፍ የወለደው ትውልድ ይህንን ድርጊት በቀላሉ አይመለከተውም፣ እንደ ከባድ የመጨረሻ ጥቃት ይቆጥረዋል። ግፍ የወለደው ትውልድ ሊቀ ሰይጣን ወያኔ እንደፈጸመው እርግጠኛ በመሆን በራሱ መንገድ ትኩረት ሰጥቶ ስምንቱን ወርቃ ወርቅ ጥያቄዎችን እባካችሁ አትደውሉልኝ፣ እባካችሁ አንዴ ይቅርታ፣ አሁን ልጨርስ። ጽሁፏ አልቃለች። ይቅርታ፣ ይቅርታ፣ አልቃለች። ግፍ የወለደው ትውልድ እንትን ወደኋላ እንትን ልበል፣ አልቋል፣ የመጨረሻ ነው። ግፍ የወለደው ትውልድ ሊቀ ሰይጣን ወያኔ እንደፈጸመው እርግጠኛ ቢሆንም በራሱ መንገድ ትኩረት ሰጥቶ ስምንቱን ወርቃ ወርቅ ጥያቄዎችን በሚመልስ መንገድ በሚገባ እያጣራው ይገኛል። በዚህ ሂደት ተያያዥ ፍንጭ፣ ጥቆማ፣ መረጃ እና ማስረጃ ያላችሁ በማንኛውም ሰዓት ግለጹልን። ዝርዝር መረጃውን አጠናክረን በተጨባጭ ማስረጃ አስደግፈን ለኢትዮጵያ ሕዝብ ይፋ እናደርጋለን። ስለ ገዛኸኝ ማለት ነው። ስለ ሟቹ ገዛኸኝ የበለጠ መረጃ እንፈልጋለን። እስከ ግድያው ድረስ እንዴት እንዴት ሆነ እስከ መጨረሻው ግድያ ድረስ ወንጀሉን እናውቃለን የምትሉት ወንጀል ጠያቂውን እነግራችኋለሁ። የበለጠ መረጃውን እንዴት እንደምትሰበስቡና እንዴት ከፖሊስ እጅ ራሱ ፖሊስ የሚያወጣው መረጃ ራሱ እንዴት እንደምትወስዱ መረጃውን የበለጠ እንሰጣችኋለን። እዛ ጋር የምንሰጣቸው አንድ እንትን ንግግር አለ። በዚህ ሂደት ተያያዥ ፍንጭ፣ ጥቆማ፣ መረጃ እና ማስረጃ ያላችሁ በማንኛውም ሰዓት ግለጹልን። ዝርዝር መረጃውን አጠናክረን ተጨባጭ ማስረጃ አስደግፈን ለኢትዮጵያ ሕዝብ ይፋ እናደርጋለን። ይህ ከባድ ቅስም ሰባሪ እርምጃ የሚያመለክተው ሊቀ ሰይጣን ወያኔ ወደ ተረትነት እንደሚቀየር በመረዳቱ በዲያስፖራ ላይ የማሸማቀቅ ሳይሆን ተስፋ በመቁረጥ አገር ውስጥ በእያንዳንዱ ቀን የንጹሐንን ደም ማፍሰሱን አልበቃ ብሎት አገር አቋርጦ ግልጽ የፍጅት እርምጃ መጀመሩ ነው። ስለሆነም ውድ ኢትዮጵያውያን የዲያስፖራ አባላት የወደቀውን የኢትዮጵያ ዋርካ ልብ ብለህ ስማ። የመጨረሻ መልእክት ስለ ገዛኸኝ ነው። ይቅርታ፣ ተመልሼ ላንብብ። ይቅርታ። ስለሆነም ውድ ኢትዮጵያውያን የዲያስፖራ አባላት የወደቀው የኢትዮጵያ ዋርካ እና ጠበቃ በክብር አንስተን በክብር ቀብረን ያለንበት በከፍተኛ እልህ ቁጭት ተነስተን የበለጠ ትግል በማድረግ የሊቀ ሰይጣን ወያኔ ግብዓተ መሬት ማፋጠን ይኖርብናል። እያንዳንዱ ኢትዮጵያዊ ዲያስፖራ በመላው ዓለም ላሉ ለሌሎች ኢትዮጵያውያን አክቲቪስቶች በሚንቀሳቀሱበት ሀገራት ከያሉበት የመንግስት የጸጥታ ኃይላትና የመንግስት አካላት ጋር በመተባበር ተገቢ ክብር ካላቸው እና ጠበቃ በማድረግ ከለላ ሊኖራቸው ይገባል። ይሄንን የምንላችሁ ማለት ነው። ስለዚህ በዚህ ጉዳይ ላይ ጽሁፉን በዚህ ነው የምናጠናቅቀው። በነገራችን ላይ አሁንም ቢሆን የምንነግራችሁ ማለት ነው፣ ውድ ኢትዮጵያውያን የዲያስፖራ አባላት የወደቀውን፣ ይኸውልህ፣ የወደቀውን የኢትዮጵያ ዋርካ እና ጠበቃ በክብር አንስተን በክብር ቀብረን በያለንበት በከፍተኛ እልህ ቁጭት ተነስተን የበለጠ ትግል በማድረግ የሊቀ ሰይጣን ወያኔ የሊቀሳ ወያኔን የመጨረሻ ማለት ነው። የመጨረሻ ማለት የሊቀሳ ወያኔ ግብአተ መሬቱን ማፋጠን ይኖርብናል። የመጨረሻ እድሜውን ማሳጠር ይኖርብናል። አሁን እልህ፣ ቁጭት፣ ጽናት፣ ጽናት ያስፈልጋል። አሁን ጽናት ገባ። ጽናት የሚፈልገው ምን ነው? አንተ ትሞታለህ። የጀግና ሞት ነው መሞት ያለብህ። አንቺ ትሞቻለሽ። ማን ይቀራል? ማን ይቀራል? ከዚህ በኋላ ለሀገር ለድንበር እንደ ገዛኸኝ ሞተ ምን ብለህ ከዚህ በኋላ እንደ ጀግነት እንደሱ ለሀገር ለድንበር ተዋርቀ ምን ብለህ ሺህ ገዛኸኞችን ፈጥረህ መሞት ነው ያለብህ። ዝም ብለህ ትሞታለህ። መኪና ይገጫል፣ በመርዝ ይገለዋል፣ በምን ይገለዋል። ምን አባክ ነው ዝም ብለህ የምተኛው? ከዚህ በኋላ ምን አለ? ከዚህ በኋላ ቤት ድረስ እየመጣልህ ከዚህ በኋላ ምንድን ነው የሚያሰኛል? ምንድን ነው የሚያሰኛል? ወንድምህን እየገደለ፣ አባትህን እየገደለ፣ እርጉዝ እናት እየገደለ፣ ይኸው እያየ ነው፣ ህፃናት እየገደለ፣ ጥፍር እየነቀለ፣ ብልት እያኮላሸ ከዚህ በላይ ምንድን ነው የምንጠብቀው? ምን እስክንሆን ነው? የእኛ ወንድም ትላንትና በተቀመጠበት በጥይት ሲደፋ፣ በጥይት በገንዘብ፣ በራሳችን ገንዘብ እኮ ነው፣ ከኢትዮጵያኖች ላይ በሰበሰበው ገንዘብ በጥይት ሲያስገዝቶ ሲያስደፋ፣ ከዚህ በኋላ እንዴትስ ነው አብረን የምንኖረው? እንዴትስ ነው አብረን ህብረትስ የሚኖረን ከሊቄስታ ወያኔ ካድሬዎች ጋር? እንዴትስ አብረን እንትን ህብረት ይኖረናል? አሁን አንድ ነገር አለ። እያንዳንዱ ዲያስፖራ ላይ ከዚህ በኋላ መደረግ ያለበት ዘር ነገዱ የሊቀ ሰይጣን ወያኔ የሆነ ከዚህ በኋላ ልንለየው ይገባል። ልንለየው፣ የምትለየው ለራስህ ስትል ነው። ጨወይ ለራስህ ስትል ጣፍጥ ይላል፣ ያለበለዚያ ድንጋይ ሆነ ትወረወራለህ። ገባህ? ጨወይ ለራስህ ስትል ጣፍጥ፣ ያለበለዚያ ድንጋይ ሆነ ትወረወራለህ። ገባህ? ከዚህ በኋላ ማለት ማንኛውም ነገር ይኸውልህ ጓደኝነት ይኖረዋል። ጓደኝነትን limit፣ ጓደኝነት ላይ ምስጢራዊ ንግግሮች አያስፈልግም። Girlfriend ነች፣ የሊቀ ሰይጣን ወያኔ ዘር ነገድ ትግሬ ነች፣ ወይም ደግሞ ምስት girlfriend ምስት ትሆናለች። Limit፣ limit ማለት ማንኛውም የትግል ምስጢር ላይ፣ ማንኛውም በምናደርገው አገራዊ ተጋድሎ ላይ ማንኛውም ነገር አንድ ነጥብ አንድ ነጥብ ምስጢር ሊሰጣቸው አይገባም። ሁለት፣ ሶስት፣ ማንኛውም ስብሰባ ላይ በምናደርግበት ሰዓት እያንዳንዳችን በጥናት መታወቅ አካባቢያችን ላይ እነዚህ ሰዎች አውቀን ምን ብለን ማግለል። አራተኛ፣ ጫካ ላይ፣ ጫካ ምን ላይ ያድማል? መጥረቢያ ላይ ያድማል። እቺ አማርኛ ትርጉማትና ይግባችሁ። ጫካ መጥረቢያ ላይ ያድማል። ምን ብሎ መጥረቢያ ከዚህ በኋላ እየገደለን ነውና መጥረቢያን ከዚህ በኋላ እናድምበት ይላል። ከዛ በኋላ ምን ይላል? የጫካው ደን ምን ይለዋል? አንተ እንዴት ነው መጥረቢያ ላይ የምታድነው ይለዋል። እሺ ለምን ይለዋል? ምን እንትን ትላለህ? ጠማማው ከኛው ከደኑ ጫካ ውስጥ እንጨት ተቆርጦ አይደል እንዴ መጥረቢያው ላይ የሚገባው? ስለዚህ ጠማማው እንጨት ከኛ ላይ ተቆርጦ መጥረቢያ ላይ ካልገባ እንዴት እንገደላለን ይላል። ስለዚህ ምን ማለቱ ነው? አንተ ውስጥ ያለው ኦሮሞ፣ አማራ፣ ጉራጌ እየሰማን አንተ ውስጥ ያለው ባንዳው ከዚህ በኋላ ልትለየው ይገባል። ባንዳው ልትለየው ይገባል። ባንዳው ማለት ምንድን ነው ታውቃለህ? የመጥረቢያ እንጨት፣ መጥረቢያ እንጨት ደኑን የሚቆጥረው ደኑ ምን ላይ አደመ? መጥረቢያው ላይ። ከዚህ በኋላ እኛ ውስጥ ያለው ባንዳ አይቀጡ ቅጣት ማግለል። ስታገለው ወደ ራስህ ወደ ኢትዮጵያዊነት ይመለሳል። ከዚህ በኋላ 1000 1000 ገዛኸኞች የሚፈጠሩበት ምንድን ነው? ምንድን ነው? ሸሽተንላቸው ወጣን። ሸሽተንላቸው ወጣን። አገራችን እየናፈቀን፣ አገራችን እየናፈቀን፣ አገራችን ላይ ሰርተን መኖር፣ አገራችን ላይ ተምረን መስራት ስንችል፣ አገራችን ላይ ተዋርደን ምን ብለን ሁለተኛ ዜጋ፣ ሶስተኛ ዜጋ፣ አራተኛ ዜጋ ሆነን ወጣን። ወጥተንም አሳደዱን፣ ወጥተንም አሳደዱን፣ ወጥተንም አሳደው ገደሉን፣ አሳደው ገደሉን። ከዚህ በኋላ ምንድን ነው እሱ ታዲያ? ምን እየጠበክ ነው? ፈርተህ ወደኋላ ልትመለስ? ኢትዮጵያ አይፈራም። የምን ኢትዮጵያ ይፈራል? ይፈራል ወይ ኢትዮጵያዊ? እንደውም ስትነካካው እንደ ብረት እየጠነከረ ነው የሚሄደው። ስትነካካው እንደ ቢስማር እየጠነከረ ነው የሚሄደው። ገባ? ይሄ ነው። ከዚህ በኋላ የምንድን ነው መፍራት?
የምን መፍራት ነው? የምን ወደኋላ መመለስ ነው? ከዚህ በኋላ እንደውም የበለጠ እልህ ቁጭት ነው። በቃ ከዚህ በኋላ ሺዎች ገዛኸኝ ሊፈጠሩ ይገባል። ሺህ ገዛኸኝ ተፈጥሮ ሺዎች ገዛኸኝ ከዚህ በኋላ እልህ ቁጭት አስጨራሽ የሆነ ትግል ማድረግ አለብን። ይሄንን ትግል የምናደርገው ጽናት ጅዋጅዌ ንዛት አለው። ጅዋጅዌ የምትጫወተው ለጊዜያዊ ገንዘብ፣ ለጊዜያዊ መኖር፣ ለጊዜያዊ ደስታ፣ ለጊዜያዊ ራስን ማስደሰት። ቆንጆ ልብስ ትለብሳለህ፣ ቆንጆ ትበላለህ፣ ደስታ የለም። መኪና ቆንጆ ትገዛለህ፣ ደስታ የለም። ደስታ ግን የሚኖረው ምን ስትሆን ነው? በሀገር ነው። ደስታ የሚኖረው የአንተ ሀብት የህዝቦች ፍቅር ነው። ከሀብት በላይ የህዝብ ፍቅር ሀብት ነው። ሀብት ነው። አገር መውደድ ማለት ሀብታም ነህ አንተ። አገር ወደህ ህዝብ ደግሞ አገር ውስጥ ያለው ህዝብ ይወዳል። አገርና ህዝብ አይለያዩ። አገር ማለት አገር አንዳንዴ አገር አገር ትላለህ። ሂድና ሳራ በረሃ ላይ ሳራ በረሃ አገር ብለህ መመስረት ትችላለህ። አገርና ህዝብ አይለያዩ። አገር ወደድክ ህዝብን ትወዳለህ። ህዝብ ወደድክ አገር ትወዳለህ። አንተ ማለት ሀብታም ነህ፣ ህዝብ ደግሞ የአንተ ሀብት። በቃ ይሄ ነው። ገባ? ስለዚህ ህዝብ ከዚህ በኋላ ሁለተኛና ሶስተኛ ዜጋ ሆነ እንደ አፓርታይድ ስርዓት እኛ በገዛ ሀገራችን ላይ መኖር ከዚህ በኋላ ሊያበቃ ይገባል። ስለዚህ ማንኛውንም ህዝባዊ አመፅ እያቀጣጠል ከዚህ በኋላ ሊቀ ሴጣን ወያኔ ለአንዴና ለመጨረሻ ጊዜ ልንሸኘው ይገባል። ልንሸኘው ይገባል። ህዝባዊ አመፁ ከዚህ በኋላ በተጠና ነገር ከዚህ በኋላ ወደኋላ ላንመለስ፣ መስዋዕት የምንከፍለው ከዚህ በኋላ ሂደን እኛ ምን መስዋዕት ልንከፍል እንችላለን። ገባ? ይሄ ነው። በነገራችን ላይ ውጪ ላይ ተቀምጠህ ትለፈልፋል። ስማ፣ እኔ እዚህ ላይ ውጪ ላይ ተቀምጬ ካላደራጀው፣ እኔ ውጪ ላይ ተቀምጬ እኔ ካላሰባሰብኩኝ፣ እኔ ውጪ ላይ ተቀምጬ ካልነገርኩኝ እንዴት ነፃነት ሊገኝ ነው? እባክህ የትኛው እናንተ እዛ ጋር ተቀምጦ የሚያደራጅ አለ? ሲያደራጅ ሲጀመርማ ምን አለ መለስ ዜናዊ? ገና እግሩን ሲያወጣ እግሩን እንቆርጣለን አለ። ገና እጁን ሲያወጣ እጁን እንቆርጣለን ብሎ ተናገረ። ይሄ እኮ ነው። ገባ? ስለዚህ ማለት ነው እዚህ ጋር ተቀምጬ ነዋ ሺህ ገዛኞችን የምፈጥረው። እዚህ ጋር ተቀምጬ ነዋ ሺህ ሚሊዮን የምከፍተው። ስለዚህ ይሄንን ነው የምለው። ስለዚህ አሁን ቪዲዮን ከፍታለን። እስቲ አንድ አየር ወለድ አለ፣ አየር ወለድ የሚገባ አለ። እስቲ የሚገባ ከሆነ እስቲ ላስገባው። ሄሎ ሄሎ።
Daqiiqaa kam si eegu jira kamman.
ኦኬ፣ ግባ ግባሽ። አሁን ልክፈትልህ፣ ቪዲዮ ልክፈትልህ።
ግባ ትንሽ።
ኦኬ ግባ።
5 10 ደቂቃ ስጠኝ፣ 10 ደቂቃ ስጠኝ።
ኦኬ፣ 10 ደቂቃ በኋላ ከፍትልሃለሁ። ስለዚህ ማለት ነው አየር ወለድ ይገባል። አንድ አየር ወለድ ይገባል። እዛው ሳውዝ አፍሪካ ነው ያለው። እዛው ሳውዝ አፍሪካ ላለው እልህ ቁጭት እሱም እንደኔ ናዶልሃል። ከዚህ በኋላ ወደ ኋላ ላይ መለስልህ። እዛው ላይ ሆነ እዛው ሳውዝ አፍሪካ አለ አየር ወለድ። እልህ ቁጭት ይወጣልሃል። በእልህ ቁጭት ይገባልሃል ነው። 10 ደቂቃ የራሱን እያስተካከለ ነው። ገባ? ይሄንን ነው የምንነግርህ። ይሄንን አድርገህ አስረግጠን እነግርሃለን። ይሄንን አስረግጠን ስንነግርህ ከዚህ በኋላ ማንኛውም ነገር ብዙ አይነት ትግሎች አሉ። ከዚህ በኋላ ወደኋላ የምንመለስበት ሰዓት የለንም። መቼም ወደኋላ አንመለስም። ከዚህ በኋላ ወደኋላ አንመለስም። ወደኋላ መመለስ የሚባል ነገር የለም። ጽናት፣ ትግል ጽናት ይፈልጋል። ትግል ማለት መውደቅ አለ፣ መነሳት አለ፣ በጥፊ መመታት አለ፣ መረገጥ አለ፣ መድማት አለ፣ ሁሉ ነገር አለ። ትግል ላይ ብዙ ነገሮች ይገጥማል። መዋረድ አለ። ደግሞ ደስ ይላል። ለሀገር ስትዋረድ ደስ አይልም? እያንዳንዱ ባንዳ መጥቶ ለሀገር ሲያዋርድ እንደ ክብር ቁጠረው። ተዋረድኩ እንዳትል አታይም እንዴ? ይኸውልህ እናትን እንዲህ ላድርጋት። ይሄ ለነሱ እነዚህ ሴጣን ሊቀ ሴጣን አውሬ አውሬ ስርዓት ያለ ስርዓት አልባ ያደገ፣ ስርዓት አልባ በስርዓት አልባ ያደገ፣ ክብር ኢትዮጵያዊነት ፍቅር የሌለው፣ ስነ ምግባር የሌለው ልቅ ልቅ ታውቃለህ፣ ልቅ የሊቀ ሰይጣን ወያኔ ምንደኛ ኃይሎች ገና የሚናገሩትን ቃላት ታውቃለህ። እብሪት፣ ትምክህት፣ እብሪተኛ እስ ተቀምጦ ተነስቶ ስለ ግድያ ምናምን ነው የሚያወራው። ስለ አንተ ደም መፍሰስ ይደሰታል። እዚህ ላይ የሚሰጠውን comment ይኸው እንዴት እንደሚደሰት ያንቀዠቅዠዋል። ለምን ወ ማለት ይኸው 6 ቁጥር ነው። ወደ ላይ ገልብጠው ወ 6 ቁጥር ነው። ተዘጋጀ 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 ተዘጋጀ።
Okay፣ አንተ በኋላ ትገባለህ። አንተ እኔ ያኛው መስሎኝ ነው፣ አየር ወለዱ መስሎኝ ነው።
አጋች ፓፓ።
Okay። ስለዚህ ማለት ነው ወገኖቼ፣ ልብ ብለህ ስማ፣ ልብ ብለህ ስማ። እስቲ አንተ አንዴ አስብ እስቲ፣ ምን እየሆነ ነው ያለው? ምን እየተደረገ ነው ያለው? ህፃናት ገደለ፣ እርጉዝ ገደለ፣ አሮጊት ገደለ፣ ቤተሰብ አንድ ቤተሰብ ላይ አምስት ቤተሰብ አንድ እርሻ ላይ ገደለ። ምን ያልገደለው ነገር አለ? ምንድነው እሱ? ምንድነው ጥበቃው? ከሸሽተን ወጣን፣ ሸሽተን ወጣን። በተቀመጥንበት በጥይት ደረታችንን አስብስቶ አስገደለን። ምንድነው እሱ? እስቲ አስበው እስቲ፣ ወይ የምትለዋን ፊደል እስቲ ወደ ላይ ገልብጣት። ትንሽ ቀዳዳ፣ ትንሽ ከጫፏ ላይ ቀዳዳ ስጣት። 6 ቁጥር ነች። አውሬው ወ ከእንደገና ወ ወያኔ እንግዲህ አስበው። የምትለዋን ደግሞ ወያ ያን ደግሞ ገልብጣት እስቲ ወደ ላይ፣ 6 ቁጥር ትሆናለች ወደ ላይ ስገለብጣት። ነን ደግሞ በተፈጥሮ በቁማ ያት እስቲ በምልክት በቁማ 6 ቁጥር ነች። ይሄ አውሬ፣ ይሄ የሊቀ ሰይጣን ምንደኛ ኃይል፣ የአውሬው ኃይል፣ የአውሬው ደም ገባሪ ኃይል ትንሽ ሳይሸማቀቀዋል። ጀግና ወያኔ፣ እኔ ወያኔ ጀግና ወያኔ ነኝ ይላል። እኔ ጀግና ወያኔ ነኝ ይላል። ገባ? ይሄ ማፈሪያ ማለት ነው። ይሄ ማፈሪያ እንትን አየር ወለዱ እስቲ አንዴ ከገባ አሁን ቪዲዮ ከፍቼ እንትን ገብቼ እላለሁ። ቪዲዮ ከፍቻለሁ። እንትን አርክ ከገባ አንተ መጀመሪያ ደውልልኝ። አንተ ነው የምናስገባ ከ South Africa ማለት ነው። አንተ ነው የምትገባው። ስለዚህ አንተ ነው መግባት ያለብህ እና አንተ ከገባ ቶሎ ብለህ ቪዲዮ request አድርገኝ። ሌሎቻችሁ እስቲ እሱ ድረስ ቪዲዮ request አታድርጉ። ሌሎቻችሁ እባካችሁ፣ ሌሎቻችሁ ቪዲዮ request አታድርጉ። ስለዚህ እሱ መጀመሪያ ቪዲዮ request አድርገና ከዛ በኋላ ሌሎቻችሁ እልህ ቁጭት መናገር ያለባችሁ ትናገራላችሁ። ስለዚህ ዛሬማ መየው ለ1000 ይፈጠራል። የምትናገረውን አስተካክለህ የፈለግከውን የመናገር መብት አለ። ማንኛውም ነገር፣ ማንኛውም የፈለግከውን የመናገር መብት አለ። ይሄንን ነው የምንልህ። ይሄን ስንልህ ማለት ነው ይሄ 66 የ666 አውሬ፣ ይሄ የማያፍር እኔ የወያኔ ልጅ ነኝ፣ እኛ የምንሰራውማ ሞሳድ አይሰራውም። ደደብ ወራዳ፣ አንተ ህዝብ ገለህ ምን ብለህ 20 ዓመት ሙሉ ወንጀሎችን ደብቀህ አወጣንልህ አይደል? 20 ዓመት ሙሉ እኛ የምንሰራው ሞሳድ አይሰራም። ወራዳ ወራዳ፣ ያናቅህም ፈተፈትንልህ እኮ ከአለዋ ወያኔ ጀምረን እንዴት አድርገህ በቢላ እንዳረድክ፣ እንዴት አድርገህ ውጭ ቀንጥናለህ፣ እንዴት አድርገህ ወንጀል አገላለጻችን ታታቅም። እነ አንተን አስተማሩ ኮዶቹ፣ አንተንን አስተማሩ፣ አንተንን ቁምጣህን አውልቆ ምን ብሎ ቁምጣህን ሱሪ ልበስ ብሎ ሱሪ አስለበሱ። አንተን ግድ የለም ሰበንዶር ጫማ አይደለም መልበስ አለብህ፣ ቀጥታ ጫማ ልበስ ብሎ አስለበሱ። ሰበንዶር ጫማ ሸበጧ ማለት አንገቴ ላይ ያሰርከውን የሽርጥ ይሄን ሽርጥ ማለት ያ ሽርጥ ምስጢሩ ይታወቃል። መተት አለው። የሶማሌ ከሶማሌ ነው እንትን ያለው። መለስ ዜናዊ ኢትዮጵያን ሲወጋ፣ ኢትዮጵያን እየወጋ ምን እያለ እናት ሀገር ኢትዮጵያን እየወጋ ከሶማሌ ከዚያድ ባሬ ጋር መተት አለው። መተቱ ምንድነው? 666 መተት ነበድበሌዮ ነበድገሌዮ ነበድገሌዮ የሚባል ሀልዋ ወያኔ ስም አልዋ ወያኔ የተባለው ነበድገሌ ይባላል በሶማሊኛ። ዚያድ ባሪ ማለት ነው። ዚያድ ባሪ ያለው ማለት ነው። ዚያድ ባሪ ያለው ነበድገሌዮ እስር ቤት ውስጥ በደም የተጨማለቀ፣ በደም የተነከረ፣ በ666 አውሬ የተነከረ በዛ መተት ሽርጡን አስረከበው። ያን ሽርጥ ወራዳ ወራዳ የ666 አውሬ ህዝቡን አውሬ አድርገህ እንዲገድል እንዲያርድ አስደርገህ ዛሬ እንደ ክብር ትይዘዋለህ። ያን ሽርጥ ምስጢሩን እናውቃለን። አናቅም መስሎሻል? የማናቅ መስሎሃል? አንተ ወራዳ እና አንተን እኔ እየሰማኝ ነው። እናንተ እኔን ብታገኙ ስጋዬን መክተፍ ነው አልፈልገው። እንደው ዛሬ እንኳን ነግረኛል። እኔ ዛሬ ስለ ራሴ ማቅረብ አልፈልግም፣ ነገ አቀርብላችኋለሁ። ምክንያቱም ዛሬ የተቀዳው ትላንትና ገዛኸኝን ስለገደልክ እኔን መግደል ትፈልጋለህ እያልኩ ቀርጬዋለሁ። ግን እኔ ስለ ራሴ አላቀርብም። እኔ ስለ ራሴ እኔ አላቀርብም ዛሬ። እኔ ማንም ሰው እኔን መግደል ይችላል፣ ማንም ሰው። ግን እኔ ይኸውልህ ሰርቼልሃለሁ። ልክ ገዛኸኝ ማለት ነው። ልክ ገዛኸኝ እናት ሀገሩ ዳር ድንበሩ ላይ በአየር በምድር በምናምን ግብ ግብ ተያይዞ አንገት ለአንገት ተቀራርቆ ያን ሁላ ነገር ያደርገ እኔም እዚህ ጋር ይኸውልህ እየሰማኝ ነው። አበጥሬህ ማለት ነው። ሱሪን ቀንህን አስቀርቼ ምን ብዬ በአሁኑ ሰዓት ማለት አዲስ አበባ ከተማ ላይ ሂድና በየስጋ ቤቱ ጠይቅ። አባዱላ ገባ ወጣ ወጣ ተብሎ ሲጠራ ራሱ ዱርዬው መሮት ምን ብሎ ደም የጠማው እሪ ብሎ ምን ብሎ ቶሎሳ ሻይ፣ አንድ ቶሎሳ ሻይና አንድ ገባ ወጣ ብሎ እያዘዘ ያለው። ያ ማለት ምን ታውቃለህ? እዛ ጋር ያው በኦሮሞ ስም የሚነግደው እዛ ጋር የኢትዮጵያን ሕዝብ እየከዳ ገባ ወጣ የሚል እያለ ነው። እዚህ ጋር ደግሞ ሊቀ ሰይጣን ወያኔን የሚያቃጥልልኝ ብሎ እኔን ቶሎሳ ሻይ ብሎናል። ግን እኔ በስሜ ባለም ባትሉ ኮድ አንድ ኮድ ሻይ፣ አንድ ኮድ ሻይ ብትሉ ደስ ይለኝ ነበር። ኮድ ሻይ ብትሉ በጣም ደስ ይለኝ ነበር። እኔ አይደለሁም፣ ሁላችንም አንድ ላይ ስለሰራን ማለት በእኔ ስም ብቻ መጠራት የለበትም። አዲስ አበባ ወጣቶች፣ የአዲስ አበባ ወጣቶች በእኔ ስም ብቻ መጠራት የለበትም። እኔ በእኔ ስም መጠራት አለበትም። ያ ስም ቶሎሳ ሻይ የሚለው ኮዶ ሻይ፣ ኮዶች ሻይ ብትሉ ገባ አንድ ገባ ወጣና አንድ ኮዶ ሻይ ብትሉ እኔ ያስደስተኛል። እኔም ኮዱ ውስጥ ስላለው ማለት ነው። አንድ ላይ በጀነራል ብንጠራ፣ ምክንያቱም የበለጠ ሁሉንም ስራ እነሱ ናቸው የሚሰሩት። እኔ እየሰራ ያለሁት ይኸውልህ፣ እየሰማህ እነሱ ማለት ነው። እነሱ 60% ነው የሚሰሩት፣ እኔ 40 ነኝ። እኔ ውጪ ላይ ወጥቼ፣ እኔ እዚህ ጋር ውጪ ላይ ወጥቼ ከፈለክ ግደለኝ ብዬ ነው። ግን ዋናውን ስራ የሚሰሩት እነሱ ነው። እኔ ማንም የፈለገን ክብር እየሰማኝ ነው። እኔ ነገ ብሞት የነዚህ ሰዎች ክብር፣ የነዚህ ሰዎች credit መደበቅ የለበትም። እኔ ነገ ብሞት እነዚህ ሰዎች ወጥተው በዚህ በዚህ ሰዓት ምልክት ከአሁን በፊት ነግራቸዋለሁ። ያ ያ ነው ብለው ይነግሩሃል። ከዛ በኋላ ታውቃቸዋለህ። ስለዚህ ማለት ነው ሺህ ገዛኝ፣ ሺህ ገዛኝ የወንድሜ ደም ይኸውልህ ፈሶ አይቀርም። እሱን ደግሞ ይኸውልህ ወንድ ልጅ የሚያረግ ወንድ ልጅ አይናገርም። ታውቀዋለህ። ወንድ ልጅ አይናገርም። የወንድሜ ደም ፈሶ እንደማይቀር እርግጠኛ ሁኜ እነግርሃለሁ። ቃል እገባልሃለሁ። ይል ቃል እንገባልሃለን። ቃል እንገባልሃለን። ይሄን ቃል የምንገባልህ እየሰማኝ ነው። ይሄ እኔ የምናገረው በአማርኛው ወደ እንግሊዝኛው ማሽን ይተረጉመዋል። ህግም እንዳለመተላለፍ ማንኛው የትኛው ህግ ነው የሚያስቀጣኝ፣ የትኛው ህግ ነው ከኔ ጋር የሚያስቀጣኝ ብዬ ጠንቅቄ ሁሏንም ነገር ማወቅ ነኝ። ገባ? እኔ በደንብ አድርጌ ጠንቅቄ አውቃለሁ። አማርኛው እዚህ እንግሊዝ ሀገር ላይ ወደ በእንግሊዝኛ ማሽን አለ። አማርኛ የምትናገረውን አማርኛ እንግዲህ ማሽኑ ወደ እንግሊዝኛ ይለውጠዋል። የምናገረውን ጠንቅቄ አውቃለሁ። እስከ ዛሬ ድረስ ጠንቅቄ አውቃለሁ። አሁን ከዚህ በኋላም ስለዚህ ገዛኝ ገባ፣ መስፍን ገባ።